ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ ይላል።
Under the law የሚለውን በሕግ በታች ብለው ተረጎሙት። እንግዲህ አላዋቂ ተርጓሚ ነው። እንግሊዝኛ ራሱ አያውቅም ይሄን የተረጎመው ሰው።
በግራ እነማን ይቆማሉ? ኃጥአን። በቀኝስ ጻድቃን የሚል የለም መጽሐፍ ቅዱስ።
እንዴት እናንብብ ካላችሁ እንዴት ነው ማንበብ ያለባችሁ? መጽሐፍ በመግለጥ በቃ ሌላ ነገር የለውም።
አንድ ሰው መጥቶ ጌታን ተቀበል ቢለን በጭራሽ ልቀበል አልችልም ማለት እንችላለን። ለምን?
አንብቦ በራሳቸው ተርጉሞ በቃ ትክክሉ እኔ ያነበብኩትና እኔ የተረጎምኩት ነው ሲባል ያን ጊዜ ችግር ነው።
የሁለተኛ ዓመት የዩኒቨርሲቲ ተማሪ ነኝ። ወቅቱንና ጊዜውን ሳይጠብቅ ወደማልፈልገው የፍቅር ሕይወት ገባው።
በሽታችሁንም አውቃችሁ መድኃኒቱንም ስታውቁ ሐኪሙ ምን የሚላችሁ ይመስላችሁ?
አይደል? አሁን ሸተታችሁ ሽሮ ትደርሱበታላችሁ።
የሁለተኛ ዓመት ናት እቺ ልጅ እንግዲህ አራተኛ ወይም አምስተኛ ዓመት ስትደርስ የመጀመሪያው ጥያቄ፣ የተወደዳችሁ የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? ከዚህ ቀጥዬ አንድ ጥያቄ ማቅረብ እፈልጋለሁ። አንድ መምህር ሲያስተምሩ ድህነተ ሥጋ ለድህነተ ነፍስ ምልክት ነው ሲሉ ሰማው። የኔ ጥያቄ አንድ ሰው በጸና ታሞ ሲሰቃይ ከርሞ ሳይሻለው በዚያው ቢሞት የነፍስም ድህነት አያገኝም ማለት ነው የሚል ጥያቄ ነው። እንግዲህ ድህነተ ሥጋ ለድህነተ ነፍስ ምልክት ነው የሚል መምህር ሲያስተምሩ ሰምተዋል። እኚህ ጠያቂ ምናልባት እንግዲህ መምህሩ በዛ ወቅት ያላብራሩት ነገር ይኖራል፣ እንደዚሁ ተናግረውን ያለፉትና ድህነተ ሥጋ ለድህነተ ነፍስ ምልክት ከሆነ እንደዚሁ በተቃራኒው ደግሞ ድህነተ የሥጋ መታመም ለነፍስም መታመም ይሆናል ወይ የሚል ጥያቄ ነው። እንግዲህ መልሱን ከመምህራን።
ያው ጥያቄው አባታችን ግማሹን መልሰውታል። መምህሩ ሲያስተምሩ ሙሉውን አላስተማሩም፣ ወይም መምህሩ ሙሉውን አስተምረው የሰማው ሰው ሙሉውን አልሰማም አይደል? እንደዚያ ሆኖም ሊሆን ይችላልና በእርግጥ የእግዚአብሔር ቃል የሚሰጡ መምህራን አያጎድሉም። እነሱ ቢያጎድሉ እንኳን እግዚአብሔር ሞልቶ ነው የሚሰጠው። እና የተጠየቀው ጥያቄ ድህነተ ስጋ የድህነተ ነፍስ ምልክት ነው ወይ እና ድህነተ ስጋ ባይፈጸምለት ሰው ድህነተ ነፍስን አላገኘም ወይ ማለት ነው። አሁን ሁለት ምሳሌ ልሰጣችሁ ነው። የምታውቋቸው ምሳሌዎች መጽሐፍ ቅዱስ ላይ ማለት ነው። እግዚአብሔር በየቀኑ እየፈወሰን ነው አይደለም ያለ ነው? አዎ፣ እሱ ሳይፈውስ የቆየበት ጊዜ የለም። አሁንም ወደፊትንም የሚፈውሰን አምላክ የተመሰገነ ይሁን። አንዲት ደም የሚፈሳት እናት የክርስቶስን የልብሱን ጫፍ ብነካ እድናለሁ ብላ አመነች አይደል? አመነች። በቃ ጫፉን እንደው እግሩን አይደለም የልብሱን ሙሉም አይደለም። እቺ እናቶቻችን የለበሳችሁት ነጠላ ጫፉ አለች አይደለም? እቺ ቁጭቷ እሷን ብነካ እድናለሁ ብላ አመነች። እንደምንም ብላ ሰው ሁሉ ከሚጋፋበት መሃል ገብታ የልብሱን ዘርፍ ነካች። ከዚያ ጌታችን ቆመ። ማን ነው የነካኝ አለ። አይገርምም? እሷ የነካችው እኮ ልብሱን እንኳን አይደለም፣ የልብሱን ጫፍ ነክታ ወዲያው ዳነች እሷ። እሱ ግን ቆመና ማን ነው የነካኝ አለ። እንዴ ዙሪያውን ያሉት ሰዎች በጣም ተደናገጡ፣ ግራ ገባቸውና እንዴ ይሄ ሁሉ ሕዝብ እየተተራመሰ አንዱ ፊትህን፣ አንዱ ራስህን፣ አንዱ ትከሻህን፣ አንዱ ልብስህን እየነካ እንዴት ማን ነው የነካኝ ትላለህ አሉት። አንዳንድ ጊዜ በአውቶቡስ ሄዳችሁ ታውቃላችሁ? ታውቃላችሁ? በአውቶቡስ ስንሄድ ገፋኸኝ ካለ ሰው ይስቅበታል አይደል? አይሳቅም እንዴ? ምን ማለት ነው? ገፋኸኝ ነው ወይስ ገፋኋችሁ ይባላል። ሰው ሁሉ እየተገፋፋ ባለበት መካከል አንድ ሰው ኧረ አትግፋኝ ካለ ኧረ ጓደኛዬ እባክህ ዝም ብለህ ቁም፣ ይሄ አውቶቡስ ነው ራይድ አይደለም ይባላል። አይባልምና ማለት ነው። ጌታ አይ ይሄ ሁሉ ሰው የሚነካው አንዱ ማን ነው እያለ ሊዳብስ፣ አንዱ ይሄ መንፈስ ነው ስጋ ነው ብሎ መጠራጠሩን ለመንካት፣ የተለያየ ዓላማ ይዞ ነው። አንድ ሰው ግን የነካኝ በእምነት የነካኝ ሰው አለ። በተለየ ሁኔታ በፍቅር በልዩ ተሰጥኦ የነካኝ ሰው አለ አለ። ሁሉም ዘወር አለ። ያቺ እንደምንም አጎብድዳ ደሟ እየፈሰሰ የነካችው ሴት ከእግሩ ስር ሆና ታየች። ምን አላት ጌታ? አይዞሽ ልጄ ሃይማኖትሽ አድኖሻል አላት። ሃይማኖትሽ ምን ብሎሻል? አድኖሻል። ለእንደዚህ አይነቱ ሰው በስጋ የሚሰጠው ለነፍሱም ይተርፋል። በእምነት ለነፍሱም ለስጋውም ድህነት የሚያገኝ ሰው ማለት ነው። አሁን ገብቷቸዋል የዚችኛዋ እህታችን እናታችን ድነት። ሌላው ሰው ደግሞ 38 ዓመት ሙሉ በውሃ ዳር ሆኖ ውሃውን መልአኩ መጥቶ ሲያማታው ጸበሉ ስለሚሆን ወደዚያ ገብቶ ለማዳን ሲጠብቅ የኖረ አንድ ሰው ጌታችን ልትድን ትወዳለህን ብሎ ጠየቀው። አዎም አላለም። ሰውየው በጣም አስቂኝ ሰው ነው። የሚያድነኝ የሚረዳኝ ሰው የለም ብሎ መለሰ። ተመልከቱት። 38 ዓመት እኮ ነው የታመመው። 38 ዓመት ታሞ አንድ ቀን ልትድን ትወዳለህ ብሎ የጠየቀው አንድ ትልቅ አባት ትልቅ አምላክ ሲመጣ ሰውየው ግን ምን አለ? የሚረዳኝ ሰው የለም አለ። ይሄ የሚያማርረው ነው። አልጋህን ተሸከምና ሂድ አለው ጌታ። መኝታህን ተሸከምና ሂድ፣ የተኛህበት ምንጣፍህን ተሸከምና ሂድ አለው። 38 ዓመት ሙሉ የዳነው የታመመው ሰውዬ ምንጣፉን ተሸክሞ ሄደ። ለዚህ ሰውዬ ግን በኋላ አንድ ነገር ነው የተናገረው። ከዚህ የበለጠ እንዳይገጥምህ ድጋሜ አትበድል አለው። የሁለቱ ሰዎች ሁለቱም ድነዋል በጌታችን ክብር ይግባውና፣ ለዚያችኛዋ የተሰጣት መልስና ለዚህኛው የተሰጠው መልስ ግን የተለያየ ነው። ይሄንኛው ምንድን ነው የተባለው? ከዚህ የበለጠ እንዳይገጥምህ ደግመህ አትበድል አለው። ያ ሰውዬ ግን አላረፈም። በሰንበት የፈወሰኝ እያለ ክስ ጀመረ። ስለፈወሰው ከሰሰ፣ ስላዳነው በሰንበት አልጋህን ተሸከም አለኝ ብሎ ጌታችንን ከሳሽ ሆነ። እየጠቆመ ይሁት በሰንበት ያዳነኝ አልጋህን ተሸከም ብሎ በሰንበት ያዘዘኝ ያዳነኝ አላለም። እነዚህ ሰዎች ማንኛው ነው ለነፍስ የሚበቃ ድነት ያገኘው? ታወቃቸው አይደል? አሁን ላጠቃል። ደዌ በብዙ ይከፈላል። ደዌ የሚባል በቃ በእኛ በሰውነታችን የሚመጣብን ህመም በሙሉ በብዙ መንገድ ይከፈላል። አንደኛው አይነት ደዌ ደዌ ዘንጽህ ይባላል። ንጹህ እንድንሆን በንስሐ ወደ እግዚአብሔር እንድንመለስ ወደ መንግስተ ሰማያት እንድንገባ የሚሰጠን ደዌ። በዚህ ደዌ ብንድንም ባንድንም በመታመማችን ንጽህናን እናገኛለን። ገባችሁ? ብንድንም በዚህ ደዌ አማካኝነት ብንሞትም ንጽህናን ለመስጠት ለኛ ለንስሐ የተሰጠ ደዌ ነው። ደዌ ዘኃጢአት የሚባል ደግሞ አለ። በኃጢአታችን ምክንያት የሚመጣ በስጋ ብንድንም ኃጢአታችንን ንስሐ ካልገባን የነፍስ ድህነት አናገኝም። የኃጢአት ደዌ ከሆነ በዚህ ዓለም ያለ አቃቤ ሥራይ በዚህ ያለ ሐኪም ተረባርቦ ቁስላችንን ቢያድነንም ንስሐ ካልገባን አንድንም፣ የነፍስ ድህነት አናገኝም። ምክንያቱም ያ ደዌ የመጣው በኃጢአታችን ምክንያት ስለሆነ በስጋ ብንድንም የነፍስ ድህነት ለማግኘት በዚያ መሰረት ምን መሆን አለብን? ንስሐ መግባት አለብን። ሰው ንስሐ ካልገባ የነፍስ ድህነት አያገኝም። የፈለገ ቢሆን የስጋ ደዌ ለነፍሳችን መዳኛ እንዲሆን ይሄ እኮ ደዌ የመጣብኝ በኃጢአቴ ምክንያት ነው ብለን ኃጢአታችንንም ተናዘን የስጋም የነፍስንም ደዌ እንድንድን ስለሚያስፈልግ ደዌ ዘመቅሰፍት የሚባል ደግሞ አለ። ሊቀስፈን የመጣ ደዌ፣ ኃጢአታችን በዝቶ ክፋታችን ከልክ አልፎ የመቅሰፍት ደዌ ይመጣል። በስጋም አንድንም በነፍስም አንድንም። በዚህ አይነቱ ደዌ ከሆነ እንዲህ አይነቱ ህመም ደግሞ የመቅሰፍት ስለሆነ ስጋችንንም ነፍሳችንንም የሚያጠፋ ደዌ ነው። መቅሰፍት ነው ይሄ። የመጨረሻው ደግሞ ደዌ ዘእሴት ይባላል። እግዚአብሔርን እንድናመሰግን የሚሰጠን ስጋችንንም የማይጎዳ ነፍሳችንንም የማያጠፋ እሱን እንድናከብር ደካማነታችንን እንድናውቅ እግዚአብሔርን ደስ እንድናሰኘው በመታመማችን ደስ እያለን የምንቀበለው ደዌ፣ እየታመምን ደስ የሚለን ደዌ ዘእሴት ይባላል። አዎ እግዚአብሔር እሱን አስደስተው ዘንድ ደካማነቴን እያወቅሁ ወደ እሱ ቀርብ ዘንድ የተሰጠኝ እያለ ስለ ህመም ያለን የቤተ ክርስቲያን ትምህርት ይሄ ነው። ስለ ደዌያት ያለን በሙሉ ደዌያት የሚባሉት ከዚህ አይወጡ። ዋናው ግን ሰው የሚታመመው ይሄንን የሚታመም ስጋ ስለለበስን ነው። ይሄ የለበስነው ስጋ የደካማ ስጋ ነው። የሚታመም፣ የሚቆስል፣ እንቅፋት የሚመታው፣ የሚደናቀፍ፣ የሚፈርስ፣ የሚበሰብስ ስጋን ስለለበስን ነው። በታመምን ጊዜ ለነፍሳችን ጥፋት የመጣ ነው ብለን አናስብ። ሁል ጊዜ ደካማነታችንን እናስብ። ብንታመምም ባንታመምም ንስሐ መግባትን አናቋርጥ። ስጋችን ደህና ሆኖ እኮ ነፍሳችን ይታመማል። የእግዚአብሔር ቤተሰቦች፣ ስጋችን ደህና ሆኖ ነፍሳችን የታመመ ብዙ አለን። በስጋ ዝም ብለን በጤንነት የምንንቀሳቀስ፣ በልብስ አምሮብን ተኳኩለን ደህና መስለን የምንወጣ፣ በነፍስ ግን የታመምን ብዙዎች ነን። አለመታመማችን ለእህታችን መልስ ማለት ነው፣ ወይም ለወንድማችን። በስጋ አለመታመማችን በነፍስ ላለመታመማችን ዋስትና አይደለም። በስጋ ጤነኛ ስለሆን በነፍስ ጤነኛ ነን ማለት አይደለም። ክፉ፣ አረመኔ፣ ጨካኝ፣ ውሸታም፣ ሌባ፣ ዝሙተኛ ሆነን በነፍስ የታመምን ሐሜተኛ ሆነን በስጋ ግን ደህና ነን ብለን የምንኖር ብዙ ነን። አሁን ይሄ ሰውዬ በስጋው ጤነኛ ስለሆነ ነፍሱ ጤነኛ ነው ማለት ነው? አይደለም። የስጋ ጤነኝነታችን የነፍስ ጤነኛ መሆናችን ማረጋገጫ አይደለም። እግዚአብሔር እድሜ ለንስሐ ሰጥቶን ነው። መቅሰፍቱ ሲመጣ ተጠራርገን ለነፍስም ለስጋም ያልሆነ ማንነት እናገኝ ይመጣብናል። ስለዚህ ትምህርቱ በሰፊው ስናስበው በስጋ መፈወስ በነፍስ ለመፈወስ ምልክት ነው የሚለው ትምህርት ነው። የቤተ ክርስቲያን ትምህርት ነው። አዎ የእግዚአብሔርን አዳኝነት ስጋዬን ያዳነ የነፍሴም መድኃኒት ነው ብለን እግዚአብሔርን እንድናውቅ፣ እግዚአብሔርን እንድንረዳ፣ አዳኝ መሆኑን እንድንረዳ መንገድ ነው። ማረጋገጫ ግን አይደለም። ማረጋገጫ የሚሆነው ምን ሲሆን ነው? ንስሐ ስንገባ ብቻ፣ ስንጸጸት ብቻ። የነፍስን ድህነት የምትሰጠን ንስሐና የእግዚአብሔር ምሕረት ብቻ ነው። ንስሐ ካልገባን ድህነት የለንም። ወይ ኃጢአት ያልሰራን ካልሆንን በስተቀር ንስሐ ያልገባ ሰው ድህነት አያገኝም። ኃጢአት ሰርቶ ስጋው ስለተፈወሰ ነፍሱ ተፈወሰች ማለት አይደለም። ነፍስን የምትፈውሰው ደማከሴ አይደለችም። ነፍስን የሚፈውሰው ጤና አዳም አይደለም። ነፍስን የሚፈውሰው ምንድን ነው? ንስሐ ብቻ ነው። ድህነተ ስጋ ግን የእግዚአብሔርን አዳኝነት የእግዚአብሔርን ፈዋሽነት ያመለክታል፣ ይጠቁማል፣ ይነግረናል። እርግጠኛ የምንሆነው ግን ለነፍሳችን ድህነት እርግጠኛ የምንሆነው ግን ንስሐ ስንገባ ብቻ ነው። እግዚአብሔር ንስሐ ገብተን ድህነትን እንድናገኝ ፈቃዱ ይሆንልን።
ግልጽ ነው አይደል? አዎ። ምክንያቱም አሁን ምንድን ነው አንድ ሊሰመርበት የሚገባ መምህር የተናገሩት ነገር አለ። ሰው በስጋው ጤነኛ ስለሆነ፣ ስለተመቸው፣ ስለደላው፣ ሕይወቱ ኑሮ ስለተስተካከለለት ነፍሱ ግን ድናለች ማለት ነው። ነፍሱ ምድነው መቼ ነው ያሉት? አይ ጥሩ ነው፣ ገብታችኋል። ቃለ ሕይወት ያሰማልን። በዚህ ላይ ደግሞ መምህራችን መምህር ምትኩ እግዚአብሔር የገለጠላቸውን እሳቸውም ደግሞ ያክሉበታል።
ሁላችሁም በመጀመሪያ በእግዚአብሔር ስም እንደምን ሰነበታችሁ? እንደምን አመሻችሁ? እግዚአብሔር ይመስገን። ለመምህራችን ቃለ ሕይወት ያሰማል። መልሱ በትክክል ተሰጥቷል። እንዲሁ ስለታዘዝኩ ለማከል ያህል ካልሆነ በስተቀር፣ ለመናገር ያህል ካልሆነ በስተቀር ይቅርታ። እግዚአብሔር ጤነኛ ነው ብሎ የሚያከብረው በሽተኛ ነው ብሎ ደግሞ የሚንቀው ፍጥረት የለም። ሰዎች ከፊት ለፊት ስንመለከት እና እግዚአብሔር ሲመለከት እኩል አይደለም። እኛ አንዳንድ ጊዜ የምናዝንለት ሰው በእግዚአብሔር ዘንድ በደለኛ ሊሆን ይችላል። እኛ ደግሞ ክፉ ነው የምንለው ሰው በእግዚአብሔር ዘንድ ደግሞ ንጹሕ ሊሆን ይችላል። ምልክት የተባለውን ነገር እንድታሰምሩበት እፈልጋለሁ። ይሄ በጥቅሉ የሚቀመጥ ነገር አይደለም። አንዳንድ ጊዜ ሲሆን እናየዋለን፣ ቅድም እንደተነገረው፣ አንዳንድ ጊዜ ደግሞ አይሆንም። ለምሳሌ ቅድም መምህር የጠቀሱት ጥቅስ ላይ በዛ በዮሐንስ ወንጌል ምዕራፍ 8 ላይ በዛ በኦሪቱ ዘመን ማለት ነው ድህነተ ስጋ ፍጹም የሆነ እና ድህነተ ነፍስ ባልነበረበት በጨለማው ዘመን እግዚአብሔር እንዳለ የነፍሳቸውን ድህነት እንደሚሰጣቸው የተነገረው ተስፋ እንደሚፈጸም ተስፋ እንዳይቆርጡ ከስጋ የሚፈወሱትን ፈውስ ወይም የስጋን ድህነት የነፍሳቸውን ድህነት እንዲጠብቁበት ለተስፋ ያሳያቸው ነበር። ሊቃውንቱ ሲተረጉሙ በዛች የመጠመቂያ ስፍራ አንደኛ መልአኩ መጥቶ ውሃውን ሲያናውጠው ይመለከቱና ተሽቀዳድመው ይገባሉ። ነገር ግን በቀን ስንት ሰው ነበር የሚድነው? አንድ ሰው ብቻ ነበር የሚድነው። በጣም ጠባብ ነው። ያንኑ አለማጥፋቱ እግዚአብሔር አዳኝነቱን እየነገራቸው ነው፣ መኖሩን ተስፋ ሲሰጣቸው ማለት ነው። ምንም ነገር ባይኖር ኖሮ ሊጠብቁት አይችሉም። በጣም ከባድ ነው። ስለዚህ ያ የጨለማ ዘመን ቢሆንም እንኳን ግን ተስፋ እንዳላቸው ለማሳየት አንዳንድ በሽተኛ እየተፈወሰ ያሳያቸው ነበር። ወደዛ ቦታም ራሱ ክርስቶስ መጥቶ ያንን በሽተኛ እንዴት አድርጎ እንዳዳነው እነሱ ደጅ የሚጠኑበትን እነሱ እዛ ቦታ ላይ መከራቸውን የሚያዩበትን የሚሰቃዩበትን ወደ እግዚአብሔር መቅረብ ከቻልን ግን መደረግ የሚገባው ነገር ሁሉ ቀላል እንደሆነ ሲያሳያቸው የ38 ዓመት የአልጋ ቁራኛ የሆነውን ሰው አልጋን ተሸክመ ሂድ ሲለው እናነባለን። አንዳንድ ጊዜ ከኛ እምነት ውጪ የሆኑ ሰዎች በቤተክርስቲያናችን ባሉ የጠበል ቦታዎች መጥተው እኛ ከመዳናችን ቀድሞ ደጅ እየጠናን ህመምተኞች ሆነን በመጠመቂያ ስፍራ ላይ ማለት ነው። ግን እምነት የሌላቸው ሰዎች እንደዛች ሴት ፍርፋሪውን ለማግኘት የመጡ ሰዎች ከስጋ ደዌ ተፈውሰው ሲሄዱ እናያለን። ከኛ እነሱ ተስፋቸው ቢቀጸልላቸው የመምጣት እድል ይኖራቸዋል ተብሎ ስለሚታሰብ እግዚአብሔር ፍጹም ተስፋ እንዳይቆርጡ እነሱ ደጅ የሚጠኑትን ወይም ደግሞ ወደሱ የሚመጡትን መኖሩን ለማሳየት ምሕረቱን ቸርነቱን ለመግለጥ ድህነቱን ለመግለጥ ተአምራት ያደርግላቸዋል። ስለዚህ ምልክትነቱ ከዚህ አንጻር ተስፋ ከመቀጠል ትልቁን ድህነተ ነፍስ የሚያገኙ መሆናቸውን ከመጥራት ወደ ምስራቹ ከመገስገስ ወይም ምልክት ከመስጠት አኳያ ምልክት ነው። ቅድም እንደተነገረው ግን ሁልጊዜም ትኩረት ማድረግ ያለብን ነፍሳችንን ማዳን ላይ ነው። የአባቶቻችን የቅዱሳን ሕይወት ይሄ ነው። እንደውም ምንድን ነው የሚሉት ሊቃውንቱ? የቅዱሳኑ ሐዋርያትን ጨምሮ ሊቃውንቱ ቅዱሳን አባቶቻችን የነፍሳቸው ንጽሕና፣ የነፍሳቸው ድህነት፣ የነፍሳቸው ቅድስና ለስጋቸው ይተርፍ ነበር። የስጋቸው ደግሞ ለጨርቃቸው ለልብሳቸው ይተርፍ ነበር። የአካላቸው የስጋቸው ቅድስና ለጥላቸው ይተርፍ ነበር፣ ለሚይዙት መቋሚያ ለጭራቸው። ትልቁ ጉዳይ ግን የነፍሳቸው ንጹሕ መሆን የነፍሳቸው ከእግዚአብሔር ጋር መገናኘት ነው። ስጋችን ይታመማል፣ ቅድም እንደተነገረው ማለት ነው። እስከ እድሜ ልክ ድረስ እስከምንሞት ድረስ ህመሙን እያስተናገድን እንድንቆይ ፈቃዱ ሊሆን ይችላል። ታማሚ ሆነው በንጽህና በቅድስና ቅድም እንደተነገረው ወደ እግዚአብሔር የሄዱ ብዙ ቅዱሳን ስላሉ ማለት ነው። አንዱ ቅዱስ ጳውሎስ ነው፣ ሁላችሁም እንደምታውቁት ሁለተኛ ቆሮንቶስ ምዕራፍ 12 ላይ እንደተጻፈው ሰውነቱን የሚጎስምበት እንዳልታበይ ይላል፣ ህመም እንደነበረበት ይነግረናል። ወደ እግዚአብሔር ጮኋል፣ ይህንን ህመም አስወግድልኝ ብሎ አይሆንም፣ ጸጋዬ ይበቃሃል፣ ይሄ ካንተ ጋር እስከ መጨረሻው ድረስ ይኖራል። እንደታመመ ነው ቅዱስ ጳውሎስ ነፍሱ ከስጋው ተለይታ የቅድስና ማዕረጉ ፍጹም የሆነው ማለት ነው። ስለዚህ ደዌ አብሮን ሊኖር ይችላል። እግዚአብሔር ከፈለገ አስተማሪ መካሪ ነው የሚያስተካክለን ነው ብሎ ካሰበ አብሮን ሊኖር ይችላል። እኛ መለመን ያለብን አስችለኝ፣ የስጋ ድነት ብቻ ሳይሆን ፍጹም የሆነውን የነፍስን ድነት አትንፈገኝ ብሎ መለመን ብቻ ነው ማለት ነው።
ስለዚህ እግዚአብሔር አምላክ ቃለ ሕይወት ያሰማልን ለሁለቱም መምህራን። ወደ ሁለተኛው ጥያቄ ነው የሚሄደው። የሁለተኛው ጥያቄ ምንድነው የሚለው? መጽሐፍ ቅዱስን ማንበብ በጣም ደስ ይለኛል። ነገር ግን ሳነብ አንዳንድ ሀሳቦች አይገቡኝም። ለምሳሌ ቅዱስ ጳውሎስ ለገላትያ ክርስቲያኖች በጻፈው መልእክቱ ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ ይላል ገላትያ 4:4 ላይ። የኔ ጥያቄ ከሕግ በታች የተወለደ ማለት ምን ማለት ነው? ሕጉስ ምንድን ነው የሚል ነው። ይሄንን መጀመሪያ የሚመልሱልን መምህር ምትኩ ይሆናሉ።
እሺ፣ እግዚአብሔር ይስጥልን። መጽሐፍ ቅዱስን ማንበብ እኔ መጀመሪያ ላይ በተለይ ይሄ ከ16ኛው መቶ ክፍለ ዘመን በኋላ መጽሐፍ ቅዱስን ዝም ብሎ በማንበብ ብቻ መረዳት እንደሚቻል የሚነገርበት ሁኔታ እንደተከሰተ ሁላችንም እናውቃለን። መጽሐፍ ቅዱስን ዝም ብሎ አንብቦ ብቻ እንደ ማንኛውም ተራ የልብ ወለድ ወይም ዓለማዊ መጽሐፍ መረዳት አይቻልም። ያም ቢሆን እንኳን አንዳንድ ጽሑፎች አጠገባችን ካሉ ሰዎች ጋር ካልተወያየንባቸው ወይ ደግሞ ከራሳችን ጋር ካላንሰላሰልን ግልጽ የማይሆኑልን ጽሑፎች አሉ። እንደኛ መረዳት፣ እንደኛ አቅም፣ እንደኛ ንባብ ማለት ነው። ወሳኝ ነው። ለዚህ ነው በአቅማችን፣ በእድሜያችን፣ በእውቀታችን ልክ ማንበብ ያለብንም ማለት ነው። ይሄ ደግሞ መንፈሳዊ መጽሐፍ የእግዚአብሔር ቃል ነው። በንባብ ብቻ መረዳት አይቻልም። ቤተክርስቲያናችን ቅዱሳት መጻሕፍትን መጽሐፍ ቅዱስን የምታስተምረው በሶስት ወገን ነው። አንደኛው በንባብ ነው። ሁለተኛው በትርጓሜ ነው። ሶስተኛው በምስጢር ነው። የቤተክርስቲያን ሊቃውንትም ንባብ ያቀኑ፣ ትርጓሜ ያሄዱ፣ ምስጢር ያደላደሉ ይባላሉ። ማንበቡ ጥሩ ነው፣ አታንብቡ እያልኳቸው አይደለም። ለማንበብ ግን በትንሹ አሁን ለምሳሌ አንዳንድ ሰው አሁን እንኳን ይሄ መርሃ ግብር እየተከናወነ ባለበት ሰዓት ልክ የመጽሐፍ ቅዱስ ጥቅስ ከአንደበታችን ሲጠቀስ ነው ሰው ጎንበስ ብሎ መጻፍ የሚጀምረው ማለት ነው። ሌሎች ዋና ዋና ነጥቦችን ይዘነጋቸዋል። ጥቅሱን ብቻ ነው። እቤታችን ከሄድን በኋላ ጥቅሱን ስናነበው ያው ንባብ ነው የሚሆነው ማለት ነው። መረዳቱ ከሌለ በጣም ከባድ ነው። ይሄኛው እንደ ማስረጃ ነው የምንሰጣችሁ እንጂ ትልቁ ነገር ማብራሪያው ነው፣ ቅድም እንደተጠየቀው ማለት ነው። ለምሳሌ እንደውም ጠያቂያችን ተርፈዋል ይሄንን አንብበው ይሄን ጥያቄ ማምጣታቸው። ምናልባት የማቴዎስ ወንጌል ምዕራፍ 10 ቁጥር 34ን ቢያነቡትስ? የማቴዎስ ወንጌል ምዕራፍ 10 ቁጥር 34 ላይ በምድር ላይ ሰላምን ለማምጣት የመጣው አይምሰላችሁ ይላል። ክርስቶስ ነው ይህንን የሚነግረን። እየሰማችሁ ነው አይደለም? በምድር ላይ ሰላምን ለማምጣት የመጣው አይምሰላችሁ ሰይፍን እንጂ ሰላምን ለማምጣት አልመጣውም ይላል። በጣም የሚገርም ነው። ክርስቶስ የሰላም አምላክ ነው። ሰላማዊ ኢየሱስ ክርስቶስ ነው የምንለው። ምን ማለት ነው? ይሄ ንባብ ነው። በማንበብ ብቻ መረዳት አይቻልም። ከባድ ነው። ትርጓሜ ያስፈልገዋል ማለት ነው። ትርጓሜው እዛው ላይ አለ። እዚሁ ስንገልጥ የዚህ ትርጓሜ እዚሁ ላይ አለ። ማንም ሰው ተነስቶ እንደፈለገ የሚተረጉመው አይደለም። አሁን የጠያቂያችንን ጥያቄ ተንተርሰን መጽሐፍ ቅዱስን ማንበብ እንዴት ነው መጀመር ያለብን? እንዴት ነው የምናነበው? የንባብ ሕይወታችን ምን ይመስላል የሚለውን በኋላ ላይ መምህር ዳንኤል በደንብ ይነግሩናል፣ ባለሙያውም ስለሆኑ ማለት ነው። ግን ከጥያቄው ልነሳና መፍትሄው ወደ ዋናው source መሄድ ነው። እንዲህ አይነት ነገር ሲያጋጥማችሁ ማለት ነው ወደ ዋናው ምንጭ መሄድ ነው። በጣም ከበረታን ወደ ጥንታዊ source ኦች ማለት ነው። ደግሞ አሁን በቤተክርስቲያን ውስጥ ላለን ሰዎች ደግሞ የሚመከረው ወደ ግዕዙ ነው። ወደ ግዕዙ ንባብ፣ ወደ ግዕዙ መጽሐፍ መሄድ ከሊቃውንቱ ተጠግቶ ግዕዙ ምንድን ነው የሚለው፣ አማርኛው ምንድን ነው የሚለው፣ መጽሐፍ ቅዱስ ከቋንቋ ወደ ቋንቋ እየተተረጎመ ሲመጣ በተርጓሚዎቹ ምክንያት እና ባለው ነባራዊ ሁኔታ አረዳዳችን የተለያየ ስለሆነ የሚፋለስበት ሁኔታ አለ። ይኸውላችሁ አማርኛው እንደዚህ ነው የሚለው፣ እውነታቸውን ነው አንባቢው።
የዘመኑ ፍጻሜ በደረሰ ጊዜ ከሴት እግዚአብሔር ከሴት የተወለደውን ከሕግ በታች የተወለደውን ልጁን ላከ ነው የሚለው። ከሴት የተወለደውን ከሕግ በታች የተወለደውን ልጁን ላከ ነው። ግዕዙ ግን እንደሱ አይደለም የሚለው። ወአመ በጽሐ ዕድሜሁ ፈነወ እግዚአብሔር ወልዶ ይላል። እግዚአብሔር ልጁን ላከ ይልና ወተወልደ እምብእሲት ወገብረ በሕገ ኦሪት ይላል። እግዚአብሔር ልጁን ላከ ብሎ ከሴትም ተወለደ ነው የሚለው። ከሴት የተወለደውን ልጁን ላከ ነው የሚለው ያኛው አማርኛው ማለት ነው። እግዚአብሔር ልጁን ላከ ወልድን፣ አካላዊ ቃል ኢየሱስ ክርስቶስ፣ አካላዊ ቃል ወልድ በመጀመሪያ ወደዚህ ምድር መጣ። ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ። ቅደም ተከተሉ እሱ ነው። እግዚአብሔር አብ እግዚአብሔር ወልድን ወደዚህ ምድር ላከው፣ ውረድ ተወለድ ብሎ ማለት ነው። ከዛ በኋላስ ከሴት ተወለደ፣ ከሕግም በታች። ከሕግም በታች ማለት ምን ማለት ነው የሚለው ሁለት ነገሮች ናቸው ያሉት። የመጀመሪያው የተፈጥሮ ሕግ ማለት ነው። በተፈጥሮ ሕግ ጌታችን መድኃኒታችን ኢየሱስ ክርስቶስ በእመቤታችን በቅድስት ድንግል ማርያም ማህፀን 9 ወር ከ5 ቀን ቆይቷል። ከዛ በኋላ ተወልዶ ልክ እንደ አንድ ሕፃን ልጅ ማለት ነው ዳዴ እያለ በስነ ስርዓቱ በተፈጥሮ ሕግ አድጓል። ሁለተኛው የኦሪት ሕግ ነው። አንድ ዕብራዊ ወይም አንድ እስራኤላዊ፣ አንድ አይሁዳዊ ሊያደርገው የሚገባውን ነገር ወደ ቤተ መቅደስ መግባት፣ የግዝረት ስርዓትን፣ የመስዋዕት ስርዓትን፣ ለአምልኮ ወደ ቤተ መቅደስ መሄድን፣ እነዚህ ነገሮች በሙሉ ሲፈጽም ታይቷል ማለት ነው። ዝም ብሎ ልክ አዳምን ሲፈጥረው አዳም የ30 ዓመት ጎልማሳ ሆኖ ነው የተፈጠረው። ሔዋን የ15 ዓመት ቆንጆ ሆና ነው የተፈጠረችው። ክርስቶስ ልክ እንዲህ ሆኖ የ30 ዓመት ጎልማሳ ሆኖ በአንድ ጊዜ መምጣት ይችል ነበር። አላደረገውም። ምክንያት አለው። ቀስ በቀስ ማደጉንና የኦሪቱን ሕግ በሙሉ መፈጸሙን አይሁድ ለክፋት ስለማይተኙ በኋላ ላይ ጥያቄ እንዳያመጡ ማለት ነው። በትክክል መወለዱን የእኛን ስጋ መልበሱን በተነገረው ትንቢት መሰረት መምጣቱን ሲነግረን ሁለቱንም ሕግ እየፈጸመ አድጓል። ምትሃት አይደለም፣ ተአምር አይደለም፣ ዝም ብሎ የተከሰተ ነገር አይደለም። በተፈጥሮ ሕግ በስነ ስርዓቱ ተወልዶ ማደጉን ነው የሚነግረን ማለት ነው። ሌላው ቅዱስ ጳውሎስ የተናገረው ከባድ ቃል አለ፣ ከሴትም ተወለደ የሚለው ማለት ነው። አንዳንድ ሰዎች ይህንን ቃል ጠቅሰው የእመቤታችን የቅድስት ድንግል ማርያምን ድንግልና ለማስታቀር የሚሞክሩ ሰዎች አሉ። ግን ከባድ ቃል ነው ከሴት ተወለደ የሚለው። ዳህራዊ ልደቱን ነው የሚነግረን። በጣም የሚገርም ነው። መጀመሪያ ቅድመ ዓለም፣ ዓለም ከመፈጠሩ በፊት ከባህሪ አባቱ ከአብ ያለ እናት ተወልዷል። በኋላ ደግሞ ያለ አባት ከእመቤታችን ከቅድስት ድንግል ማርያም ተወልዷል። ቅዱስ ጳውሎስ እየነገረን ያለው የስጋ ልደቱን ነው። ስለዚህ ከሴትና ከወንድ ተወለደ አላለም። በኋላ ለሚነሱ ሰዎች ጥያቄ መልስ ሲሰጣቸው ወይም ደግሞ ጥያቄ እንዳያነሱ መንገድ ሲዘጋባቸው ከሴትም ተወለደ ነው። ዳህራዊ ልደቱ እሱ ነው። እንበለ ዘርአ ብእሴ ማለት ነው። ያለ ወንድ ዘር መወለዱን ነው የሚነግረን ቅዱስ ጳውሎስ ማለት ነው። ስለዚህ ከባድ ምስጢር ያለው ቃል ነው። ለወደፊቱ ንባቡን መያዝ ይገባል። ትክክል ነው። ላለው ይሰጠዋል፣ ይጨመርለታል፣ ይበዛለትማል ተብሏል። ተነሺውን ተጣዩን በትክክል አረጋግጦ ከትክክለኛውም ቅጂ ማለት ነው ማንበብ አግባብ ነው። ንባቡን መያዝ፣ ንባቡን ይዞ ደግሞ ትርጓሜውን ለማግኘት ወደ ሊቃውንተ ቤተክርስቲያንና ወደ ቅዱሳት መጻሕፍት መጠጋት፣ ከዛ ትርጓሜውን ገንዘብ ማድረግ፣ ቀጥሎ ደግሞ ምስጢሩን ማወቅ ያስፈልጋል ማለት ነው። ለምሳሌ ቀላል ምሳሌ ላንሳ። ክርስቶስ ይመጣል፣ ዳግመኛ ይመጣል። ሲመጣ መጽሐፍ ቅዱስ እንደሚነግረን በግራና በቀኝ የሚያቆሟቸው ተብሎ የተቀመጡ አሉ። በግራ እነገሌን ያቆማል፣ በቀኝ እነገሌን ያቆማል ይለናል መጽሐፍ። ማና ማን ናቸው በግራና በቀኝ የሚቆሙት? በግራ እነማን ይቆማሉ? ኃጥአን። በቀኝስ ጻድቃን የሚል የለም መጽሐፍ ቅዱስ ላይ፣ እንደዛ የሚል የለም። በቀጥታ ቃል በቃል መጽሐፉ የሚለው ፍየሎቹን በምን ያቆማቸዋል ይላል? በግራ፣ በጎችንስ በቀኝ። ከየት አመጣችሁት እናንተ? እናንተ የትርጓሜ ተማሪዎች ስለሆናችሁ ነው። ይቺ ቤት የትርጓሜ ቤት ስለሆነች ነው። መምህራችን ኢየሱስ ክርስቶስ የትርጓሜ መምህር ስለሆነ ነው። ሐዋርያትም ጠይቀውታል፣ ምሳሌውን ተርጉምልን ብለውታል። በትርጓሜም ሲያስተምራቸው ነበረ። አንድ ሰው መጥቶ ጌታን ተቀበል ቢለን በጭራሽ ልቀበል አልችልም ማለት እንችላለን። ለምን? ሲመጣ እኔን ፍለጋ አይደለም የሚመጣው፣ በጎችንና ፍየሎችን ነው። ምክንያቱም በጎቹን በቀኝ ያቆማል ይላል፣ ፍየሎቹን በግራ ይላል። ይሄ ንባብ ነው። ለዚህ ነው ቅዱስ ጳውሎስ ንባብ ይገድላል፣ ትርጓሜ ወይም መንፈስ ግን ሕይወትን ይሰጣል። ንባቡ ይገድላል። አያችሁ፣ አሁን ከክርስትና ያስወጣናል። መጽሐፍ ቅዱስ እንዳንቀበል ያደርገናል። በምድር ላይ ሰላምን ለማምጣት የመጣው እንዳይመስላችሁ እያለ ክርስቶስ ሰላማዊ አምላክ ነው ብሎ ሊሰብከኝ አይችልም። ቃሉ ይሄንን ነው የሚለው፣ ንባቡ እንደዚህ ነው የሚለው፣ ትርጓሜ ያሻዋል ማለት ነው። ስለዚህ አንዱ ፍየልና በግ የሚለው ንባብ ነው እሱ ማለት ነው። ወደ ትርጓሜው ስንሄድ በፍየል የተመሰሉት ኃጥአን ናቸው፣ በበግ የተመሰሉት ጻድቃን ናቸው። ይሄ ደግሞ ትርጓሜ ነው ማለት ነው። ንባቡን ያዝን፣ ከዛ ትርጓሜውን ደግሞ ገንዘብ አደረግን። ቀጥሎ ወደ ምስጢሩ እንሄዳለን። ለምንድን ነው ኃጥአን በፍየል የተመሰሉት? ለምንድን ነው ጻድቃን በበግ የተመሰሉት? የፍየል ጠባይ ባህሪ ተወስዶ ነው። ለምሳሌ ፍየል ላቷ የተሰቀለ ነው፣ ሀፍረቷ የተገለጠ ነው። ከኋላ ሀፍረቷን ገልጣ ነው የምትሄደው፣ እንደ ቄንጠኛ ሰው ማለት ነው። ምናምኗን እያሳየች። ኃጥአንም ኃጢአታቸውን በንስሐ ከማስወገድ ይልቅ በኃጢአታቸው ሳይሸማቀቁ ያለ እፍረት በአደባባይ ዝም ብለው ተዘለው ይኖራሉ። ኃጢአታቸውን እንደ ትልቅ ነገር ይቆጥሩታል። በጎች ላታቸው የወረደ ሀፍረታቸው የተከደነ ነው። ጻድቃን ቅዱሳን ይበድላሉ። ቢበድሉም ኃጢአታቸውን ዕለቱን ቅድም እንደተማርነው በንስሐ ያስወግዱታል እያለ ይዘረዝረዋል። የማቴዎስ ወንጌል ምዕራፍ 7 ትርጓሜውን ማየት ያስፈልጋል። ማንበቡ ጥሩ ነው፣ ግን ንባቡ ብቻውን በቂ አይደለም። ወደ ሊቃውንቱ ጠጋ ማለት ያስፈልጋል። ጠያቂያችን አንብበው የጸነናቸውን ወደዚህ ማምጣታቸው አግባብ ነው። ከሕግ በታች ማለት ከሁለቱም ሕግ በታች ሆኖ ራሱን ዝቅ አድርጎ ማደጉን ነው። አንደኛ እንደ ማንኛውም ሕፃን 9 ወር ከ5 ቀን በማህፀን ቆይቶ ዳዴ ብሎ እያለቀሰ ለእናቱ እየታዘዘ ማደጉን፣ ሁለተኛ የኦሪቱን ሕግ በሚገባ መፈጸሙን፣ እሱ ያልፈጸመውን በኋላ ፈጽሙ ቢል የሚፈጽምለት ስለሌለ ማለት ነው። ሳይንቅ ሁሉንም ነገር አድርጎ ማደጉን የሚናገር ነው ማለት ነው። እግረ መንገዳቸውን ግን መምህር መጽሐፍ ቅዱስን እንዴት ነው ማንበብ ያለብን? መጽሐፍ ቅዱስን ማንበብ ማለት ምን ማለት ነው? በንባብ ብቻ መረዳትስ ይቻላል ወይ? አንዳንድ ጊዜ በቀን ይህን ያህል ገጽ ማንበብ፣ በቀን ይህን ያህል ምዕራፍ መሸምደድ የሚባል ነገርም ስላለ እሱ ላይም ድክመታችንን ቢነግሩ እንላለሁ። እግዚአብሔር ይስጥልኝ።
ጨርሰው ካስተማሩ በኋላ ነው እንደገና። ደህና ጥሩ እኮ ነው መምህር። ያው የተባለው ነገር ሰው ማንበብ ጥሩ ነው፣ ያልገባውን ደግሞ መጠየቅ ጥሩ ነው አይደል? ልክ ነው። እና ላነበቡትም ሊመሰገኑ ይገባል። እንደገና ያልገባቸውን ደግሞ ለሚጠይቁትም ምስጋና ይገባል። ችግሩ ምን ቢሆን ነበር? አንብቦ በራሳቸው ተርጉሞ በቃ ትክክሉ እኔ ያነበብኩትና እኔ የተረጎምኩት ነው ሲባል ያን ጊዜ ችግር ነው። ማንበብ ደግሞ ትልቅ ስጦታ ነው። ማንበብ በመሰረቱ በተለይ ቅዱሳት መጻሕፍትን ማንበብ ማንበብ አይደለም የሚባለው፣ በእኛ ዳዊት መድገም ይባላል አይደል? አባታችን ዳዊት ደግሜ የወጣው ሲሉ ምን ማለት ነው? ጸሎት አድርጌ ማንበብ መጸለይ ነው። ለኦርቶዶክሳዊ ማንበብ መጸለይ ነው። ውዳሴ ማርያሜን አንብቤ ወጣሁ ሲባል ጸልዬ እመቤታችንን በውዳሴዋ አመስግኜ ከእግዚአብሔር ጋር ተገናኝቼ ሃይማኖቴን አንብቤ፣ ሃይማኖትን ማንበብ መጸለይ ነው። ማንበብ መጸለይ ነው። አንድ ኢትዮጵያዊ እዚያ የሐዋርያት ሥራ ምዕራፍ 8 ላይ የተጠቀሰ ነው። የሐዋርያት ሥራ ምዕራፍ 8 መምህር ጥቅስ ሲጠቀስ ትጽፋላችሁ ስላሉ ጻፉ። የሐዋርያት ሥራ ምዕራፍ 8 ቁጥር 26 ነው። አንድ ኢትዮጵያዊ መንገድ እየሄደ ያነባል። መንገድ እየሄደ በሰረገላ ላይ ሆኖ አምልኮ ስርዓትን ፈጽሞ በዓል አክብሮ ኢየሩሳሌም፣ አያችሁት? በዓል ያከበረን ሰው መጽሐፍ ቅዱስ ጽፏል። ፋሲካ ገናን አክብሮ የሚመጣን ሰው ማለት ነው። ፋሲካን አክብሮ የዕብራውያን የጥንቱን ፋሲካ በፋሲካ በ50ኛው ዓመት የሚከበር በዓለ 50 የሚባልን የብሉይ ኪዳን በዓል አክብሮ ሲመለስ እየተመለሰ መጽሐፍ ያነብ ነበር፣ ግን እየጸለየ ነው። እያነበበ አይደለም። ፍቅር እስከ መቃብር ምናምን እያነበበ አይደለም፣ እየጸለየ። የሚያነበው መጽሐፍ የኢሳይያስ መጽሐፍ ነበር። እየጸለየ ማለት ነው። ነቢያትን እየጸለየ። አሁን ቤተ ክርስቲያን ወንጌል ይነበባል አይደል? ወንጌል ሲነበብ የተለየ ክብር አለ። ግን ወንጌል ተነበበ ነው፣ ወንጌል ሰማሁ ነው፣ ምን አለ ነው የምንለው? በወንጌል ታንጸን በወንጌል ጸልየን ነው የወጣ ነው። በልዩ ክብር ብርሃን በርቶ መስቀል ተይዞ ማዕጠንት ቆሞ አይደል? ወንጌል ተዘርግቶ ሁላችንም ቆመን ወንጌልን ጸልየን ነው የምንለው። እና ያ ኢትዮጵያዊ መጽሐፍ ሲያነብ የሚያነበው መጽሐፍ ላይ አንድ ግር አለው። ዘመኑ ደርሷል፣ ትንቢቱም ደርሷል፣ ተስፋውም ደርሷል፣ ሱባኤውም ተሞልቷል። ይሄ ነገር አሁንም እንዴት ይነበባል ብሎ ግር አለው። ያን ጊዜ ማንን ነው የጠየቀው መሰላችሁ? በመንፈስ መንፈስ ቅዱስን ነው የጠየቀው። እግዚአብሔር ምን አደረገ? ፊልጶስን ቅዱስ የሆነውን ሐዋርያ ከሚያስተምርበት ከሌላ ቦታ አንስቶ ሂድና ምድረ በዳ በጋዛ የሚሄደውን ኢትዮጵያዊ መጽሐፉን ተርጉምለት ብሎ ሰው ላከ። እኛ ስንፈልግ እግዚአብሔር ይልክልናል። መፈለግ ግዴታ ነው። የንባብ ባህላችን ይሄ ነው። የገባንን አባቶቻችን ያስረዱንን ደግመን ደግመን ስናነብ ሕይወት ይሆንናል፣ እንታነጽበታለን። ስር እየሰደድን እንታነጽበታለን። ስር እየሰደድን ያልገባንን ደግሞ መጠየቅ፣ ይሄ ትልቅ ነገር ነው። አሁን እህታችን ወይም ወንድማችን ይህን ጥያቄ የጠየቁት ትክክለኛ ነገር ነው ያደረጉት። ምን ማለት ነው? ከሕግ በታች ትርጉሙ የተዛባ ነው። መጀመሪያ ትርጉሙ የተዛባ ነው። የተረጎሙት ከእንግሊዝኛውን፣ እንግሊዝኛውን ሲተረጉሙ ደግሞ አስተካክሎ አልተረጎሙትም። Under the law ይላል እንግሊዝኛው። Under the law የሚለውን በሕግ በታች ብለው ተረጎሙት። እንግዲህ አላዋቂ ተርጓሚ ነው። እንግሊዝኛ ራሱ አያውቅም ይሄን የተረጎመው ሰው። በሕግ ብሎ ነው፣ በሕግ መሰረት፣ በሕጉ መሰረት፣ ወገብረ በሕገ ኦሪት፣ በሕጉ መሰረት ተወለደ ማለት እንደ ሰው አምላክ ነኝ ብሎ አዳምን እንደፈጠረበት፣ አዳምን በአንድ ሰዓት ነው፣ በአንድ ጊዜ ነው የፈጠረው። የ30 ዓመት ጎረምሳ በአንድ ጊዜ ነው እግዚአብሔር የፈጠረው። በዕለተ ዓርብ በሆነ ሰዓት በቅጽበት ነው አፈሩን ለውሶ እፍ ብሎ አዳምን የፈጠረው። እሱ ግን ሰው ሲሆን ምን ሆኖ ነው? እንዴት አድርጎ ነው? 9 ወር ከ5 ቀን ተጸንሶ በእመቤታችን ማህፀን አድሮ በሕጉ በሰራው ሕግ መሰረት ተወለደ ለማለት ነው። በሕጉ በተፈጥሮ ሕግ መሰረት ተወለደ። ወገብረ በሕገ ኦሪት፣ ሕገ ኦሪትን ሰራ። በሕገ ኦሪት በሰራት ሕግ መሰረት በበሕቅ ልህቀ እንዘ ይገብር ከመ ሰብእ ዘእንበለ ኃጢአት ባሕቲታ፣ እንደ ሰው ቀስ በቀስ አደገ። ሰው የሚሰራውን ከኃጢአት በስተቀር ሰው የሚሰራውን እየሰራ አደገ። ይሄንን ነው ቅዱስ ጳውሎስ የነገረን። በሕጉ መሰረት የተወለደውን ከሰው ያልጎደለውን ፍጹም ሰው የሆነ አምላክ ከእመቤታችን በነሳው ስጋ ከሕግ በታች በሕግ የተፈጠርነውን እኛን ሊያድነን ወደኛ መጣ። በሕግ መሰረት የተፈጠርነው በሕግ መሰረት መጥቶ አዳንን። ያዳነን አምላክ የተመሰገነ ይሁን። ያንን ነው እንግዲህ ቀጥታ ትርጉሙ ለእህታችን መልስ መምህር የሰጡት መልስ ነው። በትክክል ሲተረጉሙ ነው የተሳሳቱት እና ሰዎች ሲተረጉሙ እንደሚሳሳቱ ማሰብ አለብን። ለዚህ ነው ወደኋላ ሄደን ግዕዙን፣ ወደኋላ ሄደን መምህራንን፣ ወደኋላ ሄደን ሊቃውንትን መጠየቅ ያለብን። ከዚህ አያይዤ እንግዲህ መምህር ያነሱት የመጽሐፍ የማንበብ ልምዳችን ያሉት ነው። እዩት፣ ኢትዮጵያውያን በተለይ ኦርቶዶክሳውያን መጽሐፍ እንድናነብ ግዴታ ነው። መጽሐፍትን እንድናነብ ታዘናል። የምንችል እንድናነብ፣ የማንችል እንድንሰማ። ቤተ ክርስቲያን ስንት መጽሐፍ እንደሚነበብ ልነግራችሁ አልችልም። በቀን ወንጌል ይነበባል፣ ስንክሳር ይነበባል፣ የዕለቱ ገድል ይነበባል፣ ዳዊት ይነበባል፣ መልእክታት ይነበባሉ። እስኪ አንድ ቅዳሴ ላይ ቆማችሁ ስንት መጽሐፍ ነው የሚነበበው? አስተውላችኋል? ዲያቆኑ፣ ሁለተኛው ዲያቆን፣ ሁለተኛው ካህን እየተፈራረቁ በምስራቅ፣ በሰሜን፣ በደቡብ፣ በምዕራብ እየተዟዟሩ ሶስት መጽሐፍ ያነባሉ። ዳዊት ደግሞ እንደገና ዲያቆኑ በዜማ ያነብልናል። እንደገና ካህኑ ደግሞ ወንጌል ያነብልናል። በአንድ ቅዳሴ እንኳን ስንት መጽሐፍ ይነበባል? ከ6 በላይ መጽሐፍት ይነበባሉ። መጽሐፈ ቅዳሴው አለ ራሱ ደግሞ አኮቴተ ቁርባኑ፣ ከዚያ ሃይማኖተ አበው አለ። ቤተ ክርስቲያን የንባብ ቤት ናት። ማንበብ ግዴታ ነው። ማንበብ ካልቻልን ምን መሆን አለብን? መስማት። አሁን መጽሐፍት በተለይ ድርሳናት፣ ገድላት ሲነበቡ ምን ይላል መሰላችሁ? መጨረሻ ላይ በዛሬው ዕለት ይህንን መጽሐፍ ያነበበ መጀመሪያ ያጻፈ፣ ያነበበ፣ የሰማ እግዚአብሔር በመንግስተ ሰማያት እኩል ይማራቸው ይላል። አያቸው፣ አራቱም እኩል ናቸው። የጻፈም ያጻፈም ያነበበም የሰማም። አይገርሙ? ተመልከቱ። ዘጸሐፈ ወለዘ አጽሐፈ ለዘ አንበበ ወለዘ ሰማ ህቡረ ይምሐረን እግዚአብሔር፣ በአንድ ላይ ይማረን ይላል። ሁሉም እኩል ናቸው። የጻፈም ያጻፈም ያነበበም የሰማም ሁሉም እኩል ነው። ዋናው ነገር ምንድነው? ቃሉን በውስጣችን መስማት። ስለዚህ አያመልጥም። ከቅዱስ መጽሐፍ ከቅዱሳት መጻሕፍት እንድንለይ አይፈለግም። መጻሕፍትን አንብብ፣ መጻሕፍትን ስማ። እግዚአብሔር በመጽሐፍ ለሕዝቡ ይነግራል አለ ነብዩ። ይነግረውም እግዚአብሔር ለሕዝቡ በመጽሐፍ በጽሁፍ ይናገራል። እግዚአብሔር በልባችን ይጽፋል። እግዚአብሔር ራሱ ጸሐፊ ነው። አስርቱ ትእዛዛትን በጣቱ ለሙሴ የጻፈው ማን ነው? እግዚአብሔር ነው። እንድናነበው ማለት ነው። ስለዚህ ማንበብ፣ መስማት፣ መጻፍ፣ ማጻፍ እነዚህ ግዴታዎች ናቸው። እንዴት ነው ታዲያ ይሄ የሚሆነው? እንዴት ነው ይሄን የምንተገብረው? ይሄ ሁሉ እያለን ቤተ ክርስቲያን መተን መስማት፣ የሰማነውን እቤታችን ሄደን ማሰማት፣ ለልጆቻችን መንገር፣ እቤታችን ቁጭ ብለን መጽሐፍ ቅዱስ ገልጠን ማንበብ፣ ግር ያለንን ያልቻልነውን አባቶችን ጠይቆ መንገር። ከዚያ ባሻገር ግን መጽሐፍ ቅዱስ ማንበብ ቢከብደን ገድል ማንበብ። ገድል ማለት ምን ማለት መሰላችሁ? ገድለ ተክለ ሃይማኖት፣ ገድለ ጊዮርጊስ፣ ገድለ ቅዱሳን፣ ገድለ ሰማዕታት ማለት በሰው ሕይወት ውስጥ የተነበበ ወንጌል ማለት ነው። ገድል ማለት በሰው ሕይወት የተፈጸመ ወንጌል ማለት ነው። ወንጌሉ በሰው ሕይወት ተፈጽሞ ማለት ነው። ስለዚህ ገድል አያስቸግርም። መጽሐፍን በሰው ሕይወት እናነባዋለን። የአቡነ ተክለ ሃይማኖትን ሕይወት ስንሰማ በሳቸው በአባታችን ሕይወት ወንጌል እንዴት ተፈጸመች ማለት ነው። ስለዚህ ዕለት ዕለት ማንበብ ያስፈልገናል። የቤተ ክርስቲያን ትምህርት የሚጀምረው ከምንድን ነው? ሀ ብሎ ነው የሚጀምረው። ከማንበብ ነው የሚጀምረው። ማንበብ እንድንችል ነው። የመጀመሪያዋ ትምህርት የምትጀምረው አበገደ ሀሁ ተብሎ ነው። መጽሐፍ እንድናነብ አንባቢ መሆን ያስፈልገናል። በቀን እያንዳንዱ ካህን ዳዊት ያነባል፣ ዳዊት ይጸልያል። በጣም ብዙ 30 ምዕራፍ ነው የሚያነበው። ኪዳን መስተብቋት አሉ። እንደገና ሊጦን አለ። እንደገና ደግሞ የቃሎቹ አሉ። ውዳሴ ማርያም፣ መልካ ማርያም፣ መልካ ኢየሱስ። እንደገና ደግሞ ምናልባት የመድኃኔ ዓለም ካህን ከሆነ የመድኃኔ ዓለምን መልክ ያነባል። የሚካኤል ካህን ከሆነ የሚካኤልን መልክ ያነባል፣ ይጨምራል። አያችሁ፣ ቤተክርስቲያን የንባብ ሊቃውንቷ የንባብ ሰዎች ናቸው። ዓይናቸው ከመጽሐፍ፣ እጃቸው ከብዕር፣ አንደበታቸው ከቃለ ወንጌል፣ ጆሮአቸው ከመስማት አይቦዝንም። ይሄ ነው ስራችን ማለት ነው። ዓይናችንን ከአንብቦ መጻሕፍት። ማር ይስሐቅ ደግሞ ምን ይላል መሰላችሁ? ቀን አንብብ ይላል፣ ሌሊት ደግሞ ያነበብከውን አስብ። ቀን በአንብቦ መጻሕፍት፣ ሌሊት በተዘክሮተ መጻሕፍት ይላል። ያነበብነውን ደግሞ ማሰብ። ይሄን የቤተ ክርስቲያን የንባብ የእውቀት ትምህርቷ ይሄ ነው። ግን ለዚህ ሌላ ረጅም ጊዜ ያስፈልጋል። እንዴት እናንብብ፣ እንዴት እናንብብ ካላችሁ እንዴት ነው ማንበብ ያለባችሁ? መጽሐፍ በመግለጥ ነው። በቃ ሌላ ነገር የለውም። እንዴት እናንብብ? መጽሐፍ ገልጣችሁ አንብቡ። ከየት እንጀምር? ከመጀመሪያው ጀምሩ። የት ላይ እናቁም? ማቆሚያ የለውም። አንዱን መጽሐፍ ትጨርሱ፣ ሌላ ቀጥሉ። ትእዛዙ ይሄ ነው። አንዱን መጽሐፍ አባታችን በነበሩባቸው ገዳማት በቀን 14 15 ገድል ይነበባል።
መነኮሳት አባቶች ሲጋግሩ እያነበቡ ነው፣ እየሰሙ ነው፣ እያወሩ አይደለም፣ መጽሐፍ እየሰሙ ነው። ዳቤው ይፈውሳል የሚባለው ለዚያ ነው። ንፍሮም ሲቀቅሉ ገድል እየሰሙ ነው፣ እየተሰማ ነው። በሁሉም ሰዓት ስንችል እናነባለን፣ ሳንችል ያነበብነውን እናስባለን። በቃ የክርስቲያን ሕይወት ይሄ ነው። ስንችል ማንበብ፣ ሳንችል ያነበብነውን ማሰብ። ለወሬ፣ ላሉባልታ፣ ለቧልት፣ ለቀልድ ጊዜ የለውም ክርስቲያን። ለቁም ነገር ነው ሕይወቱ የተሰጠው። የሚያባክነው ጊዜ የለውም። መጽሐፍትን እያነበብን ያነበብነውን እያሰብን ነው መኖር ያለብን ማለት ነው። ይቅርታ እንግዲህ አረዘምኩ አባታችን።
ቃለ ሕይወት ያሰማልን። ድንቅ የሆነ በጣም ጥልቅ የሆነ ሚስጥር ነው በሁለቱም መምህራን የተሰጠ። እየተከታተላችሁ ነው። ግን ጥያቄው ጠጠር አለባችሁ። ከሕግ በታች ጌታችን ኢየሱስ ክርስቶስ ከሕግ በታች ነው የተወለደው የሚለው ምን ማለት ነው? በሕጉ መሰረት ነው የተወለደው መባል ነበረበት። እና ሲመልሱ ሰምታችሁ ከሆነ የመጀመሪያው መጽሐፉ ሲተረጎም ነው። ስለዚህ የመጀመሪያ አተረጓጎም ላይ ስህተት ስላለ ነው አሉ። እንደዛ እንኳን ተብሎ በዚህ እንኳን ቢወሰድና ቢተረጎም የመጀመሪያው ከሕግ በታች ሲባል አንደኛ ከተፈጥሮ ሕግ፣ ሁለተኛ ከኦሪት ሕግ። አያችሁ ቤተክርስቲያን ሊቃውንቱ እንዴት አመስጥረው እንደሚናግሩን። ሊቃውንቱን አያሳጣን፣ መምህራንን አያሳጣን። አሁን መጽሐፍም እንዴት ማንበብ እንዳለብን አብዛኛው እንደው የተለመደው በመጽሐፉን ርኩስ መንፈስ እንዳይቀርበን ከትራስ ስር የማድረግ፣ እናቶች ደግሞ ሲወልዱ ጥሩ ነው፣ ይሄ እምነቱ ጥሩ ነው። ግን ገለጥ አድርጋችሁ ደግሞ ምን በሉ ነው የተባለው? አንብቡ፣ ገልጣችሁ አንብቡ ይባላል። እና አንድ ሰውዬ የሆነ አዳራሽ ውስጥ ገብቶ የታሸገ ነገር ያገኝና ወርቅ ይሆናል ብሎ ወሰደ፣ ሰርቆ ይዞ ሄደ። እና ሰርቆ ይዞ ሄዶ ለብቻው ማንም ሳያየኝ ይሄንን ወርቅ ወስዳለሁ ብሎ ያን የታሸገውን ነገር ከፈት ሲያደርገው ምን ሆነ? መጽሐፍ ቅዱስ ምን የሚለው ጥቅስ ላይ አይኑ አረፈ? አትስረቅ። ከዛ ምን ቢል ጥሩ ነው? አይ ለካ ለዚህ ነው የተውክ፣ ለዚህ አመልህ ነው። እና መጽሐፍ መስታወት ነው፣ የሚናገር ነው፣ ብዙ ምስጢር ያለው ነውና ለሕይወታችን የሚጠቅመን ስለሆነ እናንብብ የሚል ነው ዋናው መልእክቱ። በዚህ ላይ ምስጢሩም ተብራርቷል። በድጋሜ ለሁለቱም መምህራን ቃለ ሕይወት ያሰማልን። የመጨረሻው ሶስተኛው ጥያቄ ነው። ምንድነው የሚለው? የሰርክ ጉባኤ መሳተፍ እወዳለሁ። በየዕለቱ ቀኑን እየቆጠርኩ በደረስኩበት ቤተክርስቲያን ትምህርቱን እከታተላለሁ። በተለይ የዘንድሮ ክረምት ከገባ ጀምሮ በአብዛኛው የሚሰጠው ትምህርት የዘሪው ምሳሌ ነው። በመንገድ ላይ የወደቀው ወፎች የበሉት፣ በጭንጫ ላይ የወደቀው ወደ ታች ስር መስደድ ያቃተው፣ በእሾህ መካከል የወደቀው ትንሽ አድጎ ግን እሾህ ያነቀው እየተባለ ትምህርቱ ይሰጣል ማለቴ ነው። በሁሉም ወይም በአብዛኛው መምህራን ምሳሌውን በደንብ ተብራርቶ ትምህርቱ ይሰጣል። በመጨረሻም እንደዚህ እንዳትሆኑ ይባልና መልእክት ይተላለፋል። እኔ ግን እስካሁን ያልገባኝ ጥያቄ የሚሆነብኝ ነገር እዚህ ውስጥ ከገቡ በኋላ መውጫውን ዘዴ ሲያስተምሩ አልሰማሁም። ለማለት የፈለግኩት እኔ የክፍለ ሀገር ልጅ ነኝ። የሁለተኛ ዓመት የዩኒቨርሲቲ ተማሪ ነኝ። ወደ ዩኒቨርሲቲ ስገባ ዓላማዬ የነበረው ንጽህናዬን ጠብቄ ፈጣሪዬን በስጋዬ አክብሬ ጠንክሬ በማጥናት ጥሩ ውጤት አምጥቼ ለራሴም ለቤተሰቦቼም ለወገኔም የምጠቅም ዜጋ ለመሆን ነበር። ነገር ግን ሳላስበውና ሳልፈልገው ወቅቱንና ጊዜውን ሳይጠብቅ ወደማልፈልገው የፍቅር ሕይወት ገባው። የምሰማውን ቃል አጋንንት ከውስጤ ወሰዱብኝ። ልቤ ጭንጫ ሆኖ በሃይማኖት ጸንቼ በጸሎት በርትቼ መቆም አቃተኝ። አጉልና ጊዜውን ያልጠበቀ ፍቅር እሾህ ሆኖ አነቀኝ። እባካችሁ አባቶቼ ፍሬ የሌለው ከንቱ ልሆን ነውና ከወፎች ከጭንጫውና ከሾሁ መውጣት የምወጣበትን መንገድ ዘዴውንና ጥበቡን ንገሩኝ የምትል ናት። እንግዲህ ጠንካራ ጥያቄ ነው አይደል? የሁለተኛ ዓመት ናት እቺ ልጅ። እንግዲህ አራተኛ ወይም አምስተኛ ዓመት ስትደርስ ከባድ ከዚህ የበለጠ ጥያቄ እንደምታመጣ ነው። የህይወት ፈታኝ ፈታኝ ነገር ነው ያጋጠማት። እንግዲህ ጥያቄው ግልጽ ስለሆነ ብዙ ማብራሪያ አልሰጥበትም። በቀጥታ ወደ መምህራችን።
አንዳንድ ጊዜ ሐኪም ቤት ሄዳችሁ በሽታችሁንም አውቃችሁ መድኃኒቱንም ስታውቁ ሐኪሙ ምን የሚላችሁ ይመስላችኋል? አይ ዶክተር ሆዴን አሞኝ ነበርና እንደው ጤና አዳም ብታዝልኝ ብትሉት ሐኪም ይሰማል? በሽታውንም አውቃችሁ መድኃኒቱንም አውቃችሁ እንዴት ነው ነገሩ? አሁን የዚህ ጥያቄ ነገር በእውነት ይገርማል። የዘሪውን ምሳሌ በደንብ ተምረዋል። የዘሪው ምሳሌ ያው የታወቀ ነው አይደል? ዘሪ ሊዘራ ወጣ። ሲዘራ ያው ገበሬ እንግዲህ ሲዘራ በተን አድርጎ ነው የሚዘራው። አንዳንዱ ዘር የለመለመ የዳበረ የለሰለሰ ለዘር የተዘጋጀ መሬት ላይ ወደቀ ይላል። እናንተ እንድትፈርዱኝ ነው እንግዲህ ጥያቄውን አብረን እንድንመልሰው ማለት ነው። ገር መሬት ላይ ወደቀ፣ ዘር የሚያበቅል የሚያፈራ መሬት ላይ ወደቀ። የሌላው ደግሞ ጭንጫ መሬት ላይ ወደቀ። የተወሰነው ዘር ደግሞ እሾሃማ ቦታ ላይ ወደቀ። ሌላው ደግሞ ድንጋይ ላይ ወደቀ። ድንጋይ ላይ የወደቀውን ወዲያው ማን ወሰደው? አሞራ ወሰደው። ድንጋይ ላይ የወደቀ ወዲያው ወፍ ይወስደዋል። ወዲያው ወፍ ይወስደዋል። ምክንያቱም ወዲያው ያዩታል። ድንጋይ ላይ ነው ይለያል። ጭንጫ መሬት ላይ የወደቀው ደግሞ መሬቱ ጭንጫ ነው ማለት ለወዲያው ያበቅልና ግን አያሳድግም። ወዲያው ብቅ ይልና መሬቱ በቁ የዳበረ መሬት ስላልሆነ ወደ ታች ስር ሰዶ ወደ ላይ ግንድ እንዲያወጣ ስለማይፈቅድ ወዲያው ፀሐይ በመታው ጊዜ ይደርቃል፣ ይጠፋል። ሶስተኛው ደግሞ ምን ላይ ወደቀ? እሾሃማ ቦታ ላይ ማብቀል ጀመረ፣ ግን ቁጥቋጦ ከላይ እሾህ ከላይ መጣና አነቀው፣ ማደግ አልቻለም፣ ቀረ በዚያው። ሌላው ግን በምን ላይ ወደቀ? በደህና መሬት ላይ ወደቀ፣ አደገ። 30፣ 60፣ 100 ፍሬ አፈራ ደህና መሬት ላይ። ታሪኩ ይሄ ነው የዘሪው ምሳሌ። ይሄንን ደግሞ ተረጎመ። በደህና መሬት ላይ የወደቀ ማለት ገር በሆነው ምእመን ንስሐ በሚገባው የተማረውን በተግባር በሚፈጽመው እግዚአብሔርን በሚወደው በሚያምነው እግዚአብሔርን በሚፈራው ቀዳሚ ያለ ጥበብ ፈሪሃ እግዚአብሔር የሚለውን የሚቀበለው ቃለ እግዚአብሔርን ሰምቶ ወዲያው የሚፈጽመው ግራ ቀኝ የማይለው እግዚአብሔር ልክ ነው ብሎ የሚያምነው ያ ወደ ታች ስር ይሰዳል፣ ወደ ላይ ግንድ ያወጣል፣ አብቅሎ ፍሬ ያፈራል፣ አበባ ፍሬ ያፈራል። እንደዛ አይነቱ ቦታ አይሰናከልም። የሚያንቀው እሾህ የለም፣ የሚያስቀረው ጭንጫ የለም፣ የሚወስደው ወፍ የለም። ያ ደጉ ነው። ደጉ የምእመናን ልብ ነው። አባ ጊዮርጊስ ምን ብለውታል? ዘር ንጹሕ ዘይፈሪ ውስተ ሥጋሆሙ ለቅዱሳን ብለውታል። በቅዱሳን ክርስቶስ ያ ዘር የተባለ የእግዚአብሔር ቃል ነው። ዘር የተባለ እግዚአብሔር ወልድ ክርስቶስ ነው። ዘር የተባለ በቅዱሳን ልብ ውስጥ የሚበቅል ዘር። አሁን እንግዲህ ትርጉሙ ቀለል ያለ የዘር ምሳሌ አለመሆኑን እንድናውቀው ነው። ያ በውስጣችን ተዘርቶ የሚበቅለው የሚያድገው የሚያፈራው እግዚአብሔር ነው። የእግዚአብሔር ቃል ነው። መንግስተ ሰማያት ናት፣ ወንጌል ናት። ያንን ነው በጎ ዘር የተባለው። በሌላው በጭንጫ መሬት ላይ የተባለው አንዳንዱ ሰው ወዲያው ቃል እግዚአብሔር እንደሰማ ደስ ይለዋል፣ አብሮ ይዘምራል፣ አብሮ ደስ በቃ ወዲያው እንደውም ከሰማው ከሰባኪው በላይ ይናገራል፣ ይተረጉማል። በቃ ወዲያው በዩቲዩብ፣ በፌስቡክ፣ በቲክቶክ ይናገራል። ግን ወደ ውስጥ አልሰረገም። ልቡ ለቃለ እግዚአብሔር አልተዘጋጀም። ፈሪሃ እግዚአብሔር በውስጡ አላደረም። ጥበበ እግዚአብሔር በውስጡ አልተደራጀም። ስለዚህ ለወዲያው ተነሳ እንጂ ዘወር ሲል በዚያው ይቀራል። እዚያ ሻይ ቤቱ፣ ተረምቡላ ቤቱ ወደዚያ ወደዚያ ሄድና ይጠፋል። ቃሉ ያጠፋዋል። አይሰድም፣ ስር አይሰድም። ግን ስር ካልሰደደ ወደ ላይ አያድግም። ሶስተኛው ደግሞ አዎ ይበቅላል፣ ግን በብዙ ማነቂያ ውስጥ ስለሚሆን እንዳያድግ ዓለም፣ ስጋ፣ ስልጣን፣ ዘር፣ ገንዘብ፣ ብልጭልጩ ምናምን ያንቀውና እዚያው ሳያድግ ታንቆ ይቀራል።
እዚያው በቃ ስልጣን ያምረዋል፣ ወደዚያ ይሄዳል። ገንዘብ ያምረዋል፣ አምሮቱ በቃ ቁሳዊው ምኑ ከዚያ ፖለቲካው ምኑ ሲያናጋው ይጠፋል። ያ ደግሞ ድንጋይ ላይ የወደቀው ወዲያው ገና ልክ ልቡ ላይ ከማረፉ በፊት እዳር ላይ እያለ ዲያብሎስ የሚወስደው ነው። ወደ ሰውየው ገና ሳይደርስ ወደ ድንጋይ ስርም ግንድም ሳያገኝ ማለት ነው። አሁን ይሄ ጥያቄ አዎ ተምሬያለሁ አውቄያለሁ፣ ግን ምን ሆንኩኝ ያለ ራሱን ጭንጫ መሬት ሆንኩኝ ወይም ደግሞ በሾህ ተከበብኩኝ ብሎ በደንብ አድርጎ እንደዚህ ሆኛለሁ አለ ወይም አለች። እሺ፣ ስለዚህ አሁን እናንተ ፍረዱ። አይ ጭንጫም መሆን ይቅር እሾህም መሆን ይቅር የለመለመውን ያ ገሩን መሬት ሁኑ ሁኚ አይደል የምትሉት? አሁን የምንለው እሱን ነው። ግን አሁን ከበድ ያለው ጥያቄ ምን መሰላችሁ? እኔ ታንቄያለሁ፣ እንዴት ብዬ ልውጣ? እንዴት ብዬ ወደ ገር መሬት እንዴት ልሁን የሚል ነው። ለሁሉም ወንድሞች በተለይ በወጣትነት ላሉ ወገኖቻችን፣ እህቶቻችን፣ ወንድሞቻችን፣ ልጆቻችን ዋናው ነገር በየትኛውም ዘመን በየትኛውም ጊዜ ስንሆን የዓላማ ሰዎች መሆን አለብን። ዋናው ትልቁ ነገር ዓላማ ነው። ዩኒቨርሲቲ የሚገባው ትምህርት ለመማር ነው። ዩኒቨርሲቲ ልጆችን እናስተምራለን። በዩኒቨርሲቲ ውስጥ መንፈሳዊ ትምህርት አለ፣ የግቢ ጉባኤ የሚባል አለ። ልጆች መጀመሪያ የምናስተምራቸው የመጣችሁት ለትምህርት ነው። ዋናው ዓላማችሁን ግባችሁን አትርሱ። ዓላማና ግባችሁን ከረሳችሁ ከመንፈሳዊ ሕይወት ብቻ አይደለም ከመጣችሁበትም ዓላማ ትሰናከላላችሁ። ያንን ዓላማ ለማምለጥ ልባችሁ፣ ሕይወታችሁ ጠንካራ ማንነት ያስፈልገዋል። በዚህ ዓለም ላይ የማይደረስበት ምንም ነገር የለም። ሁሉም ነገር ይደረስበታል። ሁሉም ነገር ይደረስበታል። የሚደረስበት ቦታ ግን ለማለፍ መጀመሪያ ያለሁበትን የትክክለኛውን ቦታ ማወቅ አለብኝ። ዩኒቨርሲቲ ስገባ ለምንድን ነው የገባሁት? ብዙ ሰው ከመንገዱ ተሰናክሎ የሚወጣው ዓላማውን ሲስት ነው። ዓላማን መሳት የለ። የመጀመሪያው ዓላማ የመጀመሪያው ትምህርት ግብን ማወቅ ዓላማን ማወቅ ነው። የማይደረስበት ነገር የለም። ሩጫ እየሮጠ ሰው ከሩጫ track ከወጣ disqualify ይባል ይባረራል። ሩጫውን አሸናፊ የሚባለው የመጨረሻዋን መስመር እስከሚያልፍ ነው። ከዚያ በኋላ ያን ሽልማት አግኝቶ ሌላውን ይደርስበታል። ሁሉም ደረጃ ጊዜ አለው። ሰሎሞን ምን ይለናል? በጥበቡ ለሁሉም ጊዜ አለው። ቦ ጊዜ ለኩሉ፣ ለሁሉም ጊዜ አለው። ድንጋይ ለመሰብሰብም ጊዜ አለው፣ ለመበተንም ጊዜ አለው፣ ለማዘንም ጊዜ አለው፣ ለመደሰትም ጊዜ አለው፣ ለመተቃቀፍም ጊዜ አለው፣ ከእቅፍ ለመለያየትም ጊዜ አለው፣ ለመውደድም ጊዜ አለው፣ ለመጥላትም ጊዜ አለው። ለሁሉም ጊዜ አለው። ለእህታችን የምንመክረው የመጀመሪያው ነገር ዓላማሽን ቆም ብሎ ይሄኛው ጊዜ አለው ማለት ነው። የመጀመሪያው ለዚህ ጊዜው አይደለም፣ ለዚህ ጊዜው ገና ይመጣል። አሁን ከዓላማዬ የሚያሰናክለኝን ምን ማድረግ አለብን? ከእኔ ወግድ። አያችሁ ጌታችን እንዳለው ከእኔ ወግድልኝ፣ ከእኔ እራቅልኝ ማለት አለብን። የዚያ የማለት ቁርጠኛ ውሳኔ የውሳኔ ሰው መሆን አለብን። በውሳኔ የምንኖር መሆን አለብን። ያንን ካላወቅን ከየትኛውም ወደፊት እግዚአብሔር ሊሰጠን ካሰበው ነገር ሁሉ እናጠባለን፣ ከዚያ ሁሉ እንርቃለን። ይሄ ቁርጥ ነገር ነው። ወጣቶች በየዘመኑ ለዚህ አድብቶ አስልቶ መክሮ የሚመጣ ጠላት አለብን በሕይወታችን። ያን ማወቅ አለብን። በሕይወት ዘመናችን ይችን ሳላልፍ ይችን አላደርግም የሚል ቁርጠኛ ጎበዝ መሆን ማለት ቆራጥ መሆን ማለት ክርስትና በስነ ምግባር ትምህርት አንዱ አባታችን የስነ ምግባር መምህር ናቸው። አንዱ courage ነው፣ ወኔ courage ይባላል። ጀብዱ አይደለም፣ ደፋርነት አይደለም፣ ወኔ ያስፈልገናል። ጽናት ጽናት ማለት አንድን ነገር የመፈጸም ቁርጠኝነት ያ ያስፈልገናል። እደርስበታለሁ ጠብቅ ማለት መቻል አለብን።
አገኘዋለሁ፣ ጽና እዚያው። አሁን የመጣሁት ለመማር ነው፣ ከፊቴ ራቅ በል ማለት አለብን። አለበለዚያ በሚመጣው ነገር ሁሉ እየተሸነፍን የምንወድቅ ከሆነ ብንቆይ ከምናገኘው ጸጋ እንርቃለን። በመጽናት እስከ መጨረሻ የሚጸና ይድናል። ያንን ነው መጽሐፍ ቅዱስ የሚያስተምረን። ትምህርት ቤት ገብቻለሁ፣ ትምህርቴን እስከምጨርስ መጽናት። ያ ነው ጽናት፣ ቁርጠኝነት። ጀግና የሚባለው አንድ ሰው ዓላማውን መጀመሪያ የወጣበትን ዓላማ ሲያሳካ ነው። የወጣበትን የመጣበትን ደረጃ ሲያሳካ ነው። ሌላ መፍትሄ የለውም፣ ጽናት ነው። ሌላ መፍትሄ የለውም። ከተሸነፍን፣ ቁጥቋጦ ውስጥ ከገባን ከዚያ በኋላ መንጫጫት ትርፍ የለውም። ብዙ መሰናክል፣ ብዙ ውድቀት ያመጣል። መመለስ ካወቅ ነው። አሁን ይህች እህታችን አውቀዋለች፣ እግዚአብሔር ይመስገን። ዋናው አውቀዋለች፣ ተረድተዋለች። ስለዚህ መመለስ ከዚያ መውጣት ነው። ያ አይደለም የመጣሁበት። ገር ልብን ትሁት ማንነትን ተጠቅሞ ብዙ መሰናክል ይመጣል በህይወት። ያንን የምናርቀው እኛ ነን። ይሄ ጊዜው አይደለም፣ ከዚህ በኋላ ነው ይሄ የሚሆነው ማለት አለብን። ማንኛውም ነገር እንደተወለደ የሚቆም የለም አይደል? 9 ወር፣ 10 ወር፣ 11 ወር ዳዴ ብሎ ተንደፋድፎ እንደ እባብ ብሎ ነው ከዚያ በኋላ የሚቆመው። እንደተቆመ ደግሞ መዝለል አይቻልም። ከዚያ ተንገዳግዶ ነው ደግሞ ወደ መዝለል የሚሄደው። ሁሉም ጊዜ አለው። ሁሉም የራሱ የሆነ ምዕራፍ አለው። ቆይ አሁን ይሄን እስክጨርስ በቃ ማለት አለብን። አይምሮ፣ እነዚህ ሁለት ነገሮችን መናገር እፈልጋለሁ። አንደኛ ራስን መግዛት፣ ሁለተኛ ጽናት። እነዚህ ሁለቱ ትልቅ የክርስትና ምሰሶዎች ናቸው። እኔ ራሴን ማዘዝ ካልቻልኩኝ ከዚያ በኋላ እኔን ማን ሊያዘው ነው? በራሴ ራሴን የማዘዝ ብቃት ሊኖረኝ ይገባል። ተሸነፍኩ ካለ አንድ ሰው በቃ ችግር ነው። መሸነፍ የለብንም። እግዚአብሔርን ይዞ ማንም አይሸነፍም። ዓላማን ይዞ ማንም አይሸነፍም። ያንን ዓላማ ግቡ ካደረሰ በኋላ ይመጣል በራሱ ጊዜ። ሁሉም ጊዜ አለው። ያለ ጊዜው የመጣውን ግን አናስተናግድ። ቦታው አይደለም፣ ያደናቅፈናል፣ ያሰናክለናል፣ ብዙ ነገር አለው። የመጨረሻ ምክሬ ጸሎት ነው። ጸሎት አድርጊ። ለአባቶችም ንገሪ፣ አባቶች እንዲጸልዩልሽ። ጸሎት ስናደርግ ደግሞ በእውነተኛ እምነት ጸሎት እናድርግ። ከእምነት እግዚአብሔር ይሄንን ያርቅልኛል፣ ዓላማዬን እንድፈጽም ይረዳኛል ብለን በማመን እንጸልይ ይሆናል። በጸሎት የማትችሉት ነገር የለም ብሎናል። ይሄ ቃል ኪዳን ነው፣ የእግዚአብሔር ቃል ኪዳን ነው። በጸሎት የማይቻል ነገር የለም። እንጸልይ። እግዚአብሔር ይርዳሽ።
ቃለ ሕይወት ያሰማልን። እግዚአብሔር አምላካችን በጸጋ በበረከት በረድኤት ይጠብቅልን። አንድ ነገር ላሳስብ ፈልጋለሁ። ምእመናን፣ መምህራኑ መልስ ሲሰጡ መልሱ የተሰጠው ለዛች ልጅ ብቻ ነው ብላችሁ እንዳታስቡ። ይሄ ለምሳሌ የዚች ልጅ እሾህ የሆነባት አሁን ምንድን ነው? እንደሰማችሁት እሾህ ሆኖ ያነቀው ጊዜውን ያልጠበቀ ተቃራኒ ጾታ ፍቅር ነው አደለ? ለእሷ ይሆኗል። ለሌሎቻችን ለእኔስ እሾህ የሆነ እንዳላፈራ ምንድን ነው? አሁን መልሱ ተመልሷል። ጽናት፣ ጸሎት፣ ጀግንነት፣ የሃይማኖት ይሄንን ለራሳችን ለእሷ ብቻ አድርገን እንዳንወስድ እያንዳንዳችን በሕይወታችን ፍሬ እንዳናፈራ ያደረገንን ቁጭ ብለን ማሰብ አለብን። ስለዚህ መልሱ ሁሉንም ያማከለ ነው። እየተግባባን ነው። ቀጥሎ ደግሞ መምህራችን ያክሉበታል።
እግዚአብሔር ይስጥልኝ። መቼም ኢትዮጵያውያን እና ሽሮ ወጥ ያው ባልንጀራሞች ስለሆንን በዛ ምሳሌ የሚናገሩት አለ። ያልፈላ ሽሮ በጣም ከባድ ነው ይባላል። ሽሮ ደግሞ ያታልላል። ባለሙያ ሴት ካላገኘችው አንዳንድ ጊዜ እሳቱ ላይ ተጥዶ የደረሰ ይመስላል አይደለም? እና ብዙ እሳት እንዲመታው ያቆዩታል። ባለሙያዎቹ ያውቁታል። አረፋውን ከከተተ በኋላ፣ ከተንተከተከ በኋላ አይደል? አሁን ሸተታችሁ ሽሮ ትደርሱበታላችሁ። በደንብ ሲንተከተክ በጣም፣ ካለዛ ግን የፈላ መስሎን በተለይ በወንደላጤነት ሕይወት አንዳንድ ሰዎች ይሸወዳሉና ሽሮ የፈላ መስሏቸው ያወርዱታል፣ ከዚያ ይበሉታል። ለሆዳቸው በጣም ከባድ ነው የሚሆነው።
እና አሁን እሾህ የሚሆነው ይሄ ነው። አሁን እኮ ትዳር፣ መንፈሳዊ ሕይወት፣ የወንድና የሴት ፍቅር ይሄ እኮ እግዚአብሔር የፈጠረው ነው። ያለ ቦታው ሲሆን ግን በጣም ከባድ ነው። እሾህ ይሆናል ማለት ነው። አንድ ምልምል ወታደር ለስልጠና በገባበት ካምፕ ወዲያው እንደገባ ማለት ነው፣ እንደገባ ትጥቅ አይሰጠውም፣ እንደገባ መሳሪያ አይሰጠውም፣ እንደገባ የሚደረገውን ነገር በሙሉ አያደርግም አይደል? ያን መሳሪያውን የሚወክል ትጥቁን የሚወክል ሌላ ነገር ነው የሚሰጠው። አሸዋ ሞልቶ ተሸክሞ ሊሮጥ ሁሉ ይችላል። ወይም እንጨት ሌላ ነገር ነው የሚሰጠው በመሳሪያው ምትክ ማለት ነው። ከዛ ስልጠናውን ከወሰደ ከጨረሰ በኋላ ነው ያንን ታጥቆ ወደሚፈልግበት ተልእኮ የሚሄደው ማለት ነው። አሁን እኮ እኛ የዩኒቨርሲቲ ተማሪዎች ሆነን ስንመጣ ስራችን መማርና መማር ብቻ ነው። ወደ ልምምድ ውስጥ እንድንገባ እኮ አይፈቀድልንም። መማር ነው። ማህበረ ቅዱሳንም በግቢ ጉባኤ መንፈሳዊ ትምህርት እንዲማሩ ተማሪዎችን የሚያደርገው ተማሪዎች ስለሆኑ ነው። ገብተው እንዲቀድሱ፣ እንዲያቆርቡ፣ እንዲባርኩ አይደለም፣ እንዲማሩ ነው። መንፈሳዊ ትምህርትም ዓለማዊ ትምህርት ለመማር ስለመጡ በእግረ መንገዳቸውን ባላቸው ትርፍ ጊዜ ደግሞ መንፈሳዊውንም ትምህርት ተምረው እንዲወጡ ተማሪዎች ናቸው። እንዴ ተማሪ መሆናችንን ማወቅ መቻል አለብን። ሁሉንም በአንድ ጊዜ ማድረግ አይችልም። አንድ ሰው አንድ ነገር ብቻ ነው በአንድ ጊዜ መስራት የሚችለው። ለምሳሌ እኛ እየተናገርን ነው። አሁን እኔ እየተናገርኩ ነው። እናንተ ደግሞ ምን እያደረጋችሁ ነው? እየሰማችሁ ነው። እኔ እየተናገርኩ መስማት አልችልም። እናንተም እየሰማችሁ መናገር አትችሉ። ሰው እየተማረ ሌላ ነገር ማድረግ አይችልም። ተፈጥሮም አይደለም ይሄ፣ በጣም ከባድ ነው። እሱን ማሰብ አለብን። አንድ ልጅ ከንፍሮና ከፍትፍት ምረጥ ተባለ እና ሁለቱንም መውሰድ አልችልም ወይ አለ። አይቻልም። ወይ ፍትፍቱን ወይ ንፍሮውን ነው። ሁለቱንም አይቻልም። አዎ። አንዱን ብቻ ነው። አዎ። እና ምን አለ? ከንፍሮው አንድ ዘግኜ ፍትፍቱ ይሻለኛል አለ። አይሆንም እንደሱ፣ በቃ ምረጥ ነው። አንዳንዶች አሉ የሆነ ነገር ይይዛሉ፣ ከዛኛው መዝገን ይፈልጋሉ። ህይወታችን ከንቱ ነው የሚሆነው። ቅድም መምህሩ እንዳሉት ነው። እኔ ግን ለእህታችን ያለችበትን ቦታ ለማስታወስ መውጫውን ንገሩኝ፣ መውጫውን ንገሩኝ የሚል ነገር ስላለ መውጫው ላይ ሆና ነው መውጫውን ንገሩኝ የምትለውና እሱን ለማስታወስ እናንተንም ቢሆን ማለት ነው። የመጀመሪያው መውጫ መንገድ ያሉበትን ማወቅ ነው። እህታችን እግዚአብሔር ይመስገን መምህራችን እንዳለው ያለችበትን አውቀዋለች። በቃ በእሾህ ተከብቤያለሁ እያለች ነው። ይሄ የመጀመሪያው እርምጃ ነው። አንዳንድ ሰው እኮ አያውቀውም። በህልሙ የሚሄድ ሰው አለ አይደል? ያለበትን የማያውቅ ሰው አለ። የተገኘበት ቦታ የሚያጠፋው መሆኑን ያልተረዳ ሰው አለ። እግዚአብሔር ይመስገን ይሄ ትልቅ ነገር ነው። መውጫው ላይ ነው ያለሽው። ማወቅሽ በራሱ ትልቅ ነገር ነው። ይሄ እንዳይወሰድብሽ መለመን ነው። እየጣመሽ እና ውስጥሽ ሐሴት እያደረገ አይደለም ይሄን ነገር እያደረግሽ ያለሽው፣ ነፍስሽ እየተጨነቀሽ ነው። ስለዚህ ትክክል ነው ያለሽበትን ነገር መጀመሪያ ማወቅ። ሁለተኛው መውጫ መንገድ መሻት ነው። የልቦና መሻት። በቃ እየፈለገሽ ነው። ከዚህ ነገር መውጣት እፈልጋለሁ፣ እንዴት መውጣት እንዳለብኝ ግን ንገሩኝ። ይሄም ትልቅ ነገር ነው፣ እንዳይወሰድብሽ ይህንንም መለመን አለብሽ። ሶስተኛው መውጫ መንገድ ምክር መጠየቅ ነው። የሚገርም ነው። ይህ አሁን ምክር ጠይቃ፣ ጥያቄ ጠይቃ ጽፋ፣ ጥያቄው በአውደ ምሕረት ቀርቦ ሌሎች ሰዎችም እየተማሩበት ነው። ይሄ ሶስተኛው መውጫ መንገድ ነው። ትክክል ነው። ለማወቅ መጠየቅ፣ ለመረዳት ለማወቅ ወደ ቅዱሳን መጻሕፍት ወደ አባቶች መቅረብ አንድ ትልቅ የመውጫ በር ነው ማለት ነው። ይሄ ሶስተኛው ነው። አራተኛው የመውጫ መንገድ ምክርን በጥሞና መስማት ነው። አሁን ስንሰማ ለእኔ ብለን መስማት አለብን። ቅድም አባታችን እንዳሉ ማለት ነው። መጽሐፍ እንደዚህ ይላል። የማቴዎስ ወንጌል ምዕራፍ 13 ላይ ከቁጥር 14 ጀምሮ ስታነቡ መስማት ትሰማላችሁ አታስተውሉም፣ ማየትም ታያላችሁ አትመለከቱም ይላል። ወደ ውስጥ መስማት ያስፈልጋል። አሁን እዚህ ላይ ሚዲያዎችን እየተመለከትኩ ነው። እግዚአብሔር ይመስገን። እነዚህ ሚዲያዎች ቀንዲል ሚዲያ አለ፣ የደብሩ ሰንበት ትምህርት ቤት ሚዲያ አለ፣ የስብከተ ወንጌሉ ሚዲያ አለ። ስለዚህ በኋላ አባታችን በደንብ ያስተዋውቁናል። ሚዲያዎቹ ይቀመጣል እዛ ላይ ማለት ነው። መልሰን መላልሰን edit ተደርጎ በስነ ስርዓት ስለሚቀመጥ መስማት አለብን ማለት ነው። እንዴት እንደምንወጣ ተነግሮናል። እህታችንን ምክንያት አድርገን ከሚያጋጥሙን ፈተናዎች እንዴት መንጭቀን መውጣት እንዳለብን ጸሎትን ጨምሮ ማድረግ ያለብን ነገር ስለተነገረን መልሶ መላልሶ መስማት፣ በጥሞና መስማት፣ ለእኔ ብሎ መስማት፣ እንደሚያድነን እንደሚጠቅመን ተረድቶ አምኖ መስማት ያስፈልጋል። ከዛ በጥልቀት ወደ እህታችን ቀረብ ብዬ ደግሞ ሳመጣው ጉዳዩ ከበድ ያለ ነው። እንደ ቀላል የምናልፈው አይደለም።
ቤተሰብ እንድትማር ልኳታል። የሁለተኛ ዓመት ተማሪ ናት። የክፍለ ሀገር ልጅ ናት። ፈተናው በጣም ከባድ ነው። በማህበራዊ ሕይወቱም በሁሉም ነገር ፈተና አለ። ከክፍለ ሀገር በሚመጡ ወንድሞችና እህቶች ላይ ማለት ነው። ለነገሮች ሁሉ አዲስ ስለሆኑ በቀላሉ ወደ መታለሉ ሊሄዱ ይችላሉ። ስለዚህ እነዚህን ማገዝ ካልቻልን በስተቀር በጣም ከባድ ስለሚሆን ማለት ነው። የሁለተኛ ዓመት ተማሪ ናት። የፍቅር ሕይወት ጀምራለች። ስለዚህ ይሄ በአደባባይ ዝም ብሎ ታውጆ እሷም ጥያቄ ጠይቃ እኛም አውጀን የምንተወው አይደለም ማለት ነው። ጠጋ ማለት ያስፈልጋል። እህታችን ይህንን ጥያቄ የጠየቅሽው እህታችን በመካከላችንም ካለሽ ጠጋ ብለሽ ወደ አባታችን ፊት ለፊት ማለት ነው። ይሄ አሁን የነፍስ አባት አለመያዝ ድክመት ወይም የነፍስ አባትን አለመጠቀም ድክመት፣ ያለመከታተልም ድክመት አለ ማለት ነው። ቢሆን ኖሮ ጥያቄ ወደዚህ ላይ መጣ ይችላል። ካለዛ እዛ ጋር የተደከመውም ድካም ይመጣልን ነበር ማለት ነው። ስለዚህ የግል ሐኪም ያስፈልግሻል እህታችን ማለት ነው። ያስፈልግሻል። ጊዜ ሳትሰጪ ቀን ሳትቀጥሪ በቀጥታ በተለይ ወደ አባታችን ወደ ዶክተር አባ ጴጥሮስ ቀረብ ብለሽ መነጋገር ብትችሉ መልካም ነው እላለሁ። አመሰግናለሁ።
ቃለ ሕይወት ያሰማልን፣ ቃለ ሕይወትን ያሰማልን። እግዚአብሔር አምላካችን በጸጋ በበረከት በረድኤት ይጠብቅልን። በእውነት ልዩ ጥሩ የመንፈስ ቅዱስ ያለበት እግዚአብሔር ጸጋ በመካከላችን ኖሮ ብዙ የተማርንበት ሁለቱም መምህራን ጥያቄው አንድ ሆኖ አንድ ጥያቄ ትጠየቃለች። ነገር ግን የሚሰጡት መልስ የአንዷን ጥያቄ ለመመለስ ብዙ ነገር እግዚአብሔር መንፈስ ቅዱስ የገለጠላቸውን የሚያውቁትን ያነበቡትን ነው። ይሄ እንግዲህ ለዚህ ጉባኤ ወሳኝ የሆነ ነገር ነው ማለት ነው እና በዚህ በጉባኤው ስም በገዳሙ ስም እጅግ በጣም አመሰግናለሁ። እንደው አመስግኑልኝ። እግዚአብሔር ይስጥልኝ። በእውነት እጅግ በጣም የምናከብራቸው መምህራን ናቸው። ቤታችሁ ድረስ ቁጭ ብላችሁ በተለያዩ ሚዲያዎች የምታዩቸው ብዙ ትምህርት የምናገኝባቸው ጥያቄዎችን የሚመልሱልን ናቸውና እግዚአብሔር አምላክ እንግዲህ ከክፉ ነገር ይጠብቅልን።